ሀብታችን ብዙ ነው። በሃይድሮካርቦኑም ዘርፍ በሚኔራሉም ዘርፍ ያለን ሀብት ብዙ ነው። በኢነርጂም ዘርፍ ያለ ብዙ ነው። ገና ምኑንም አልነካነውም። ያው ሀብታችንን ቆልፈን ነው ብዙውን ጊዜ ተቸግረን የምንኖረው በድህነት። እና ሀብት እያለን በዛ መንገድ መሰቃየት ያለብን ህዝቦች መሆን የለብንም። ይሄ የእይታ እና የ commitment ችግር ነው። ሀብት እስካለን ድረስ የራሱ የሆነ ሌላ ችግርም ይዞ ይመጣል በእርግጥ። ነገር ግን ለዛም የሆነውን ዋጋ ከፍለን በጥንቃቄ ሀብታችን መጠቀም ነው የሚያስፈልገው። በተለይ 2017 ላይ macro economic ፖሊሲው በተሟላ ሁኔታ መተግበር ከጀመርን በኋላ አንዱ መገለጫ የሆነ የመጣው የዚህ ዘርፍ ላይ የመጣው ስኬት ነው። Actually export ብቻም አይደለም፣ import ላይ መተካት ላይ ብዙ ስራ ነው የተሰራው። አሁን ፊታችን ላይ የመጡ ያሉ በጣም ትልልቅ ፕሮጀክቶች አሉ እና የመንግስት ትኩረት እና ተጨባጭ የሆነ የማክሮ ኢኮኖሚ ፖሊሲ እና ተቋማት እና ዘርፎች፣ ክልሎች በጋራ ተረባርበው የመጣ ውጤት ነው። I think 2017 ለዚህ ዘርፍ ዋና መስፈንጠሪያ አመት ሆኖ ሊያገለግል ይችላል ብለን ነው የምናስበው ከመጣ ውጤት አኳያ። የሲሚንቶ እጥረት ነበረብን። ትልቁ የሲሚንቶ እጥረት አንዱ ችግር የሚጠቀመው material ነው፣ የድንጋይ ከሰል ነው። ይሄን ለማስገባት ደግሞ የውጭ ምንዛሪ በብዛት እስከ 300 ሚሊዮን ዶላር ይጠይቅ ነበር እና በዚህ ምክንያት አንዱ ሲሚንቶን ለማምረት እንቸገር ነበር። 2017 ላይ በጣም ብዙ ስራ ነው የሰራው። ወደ አራት የሚሆኑ በተደጋጋሚ በወቅቱ ፕሮጀክቶችን ስናስመረቅ እንደጠቀስነው አራት የድንጋይ ማጠቢያ ፋብሪካዎች ዝግጁ ናቸው። አሁን ለዚህ ቅድም እንዳልነው ሲሚንቶን ማየት ይቻላል። ሲሚንቶ አምናና ባለፉት 3ና 4 ዓመታት በጣም በጣም ከፍተኛ እጥረት ነው የነበረው። ለመግዛትም ዋጋውም ከፍተኛ ነው፣ በቀላሉም አይገኝም። ይሄም እንደምታዩት ለውጥ መጥቷል። ገና ነው፣ የሀገሪቱ ፍላጎት ተሟልቷል ምናምን ማለት አይደለም። አሁን ባለን አጠቃቀም ሁኔታ፣ ባለን ኢኮኖሚያችን በሚፈቅደው ጥሩ መሻሻል መጥቷል። ገና ብዙ ነው ማምረት ያለብን። ሲተርፍንም ሀብት እስካለን ድረስ ማስወጣት እንችላለን። እንትኖቹ ዘርፈ ብዙ ናቸው። እኛ ቀጥታ ምርት ላይ ብቻ አይደለም፣ ምርት መገለጫ ነው። ግን ገና ወደ ምርት potential ሊቀየሩ የሚችሉ በ exploration ላይ የምንሰራቸው ብዙ ስራዎች አሉ። በተለይ ለምሳሌ የከበሩ ማዕድናት ዘርፍ የምንለው በኢትዮጵያ በጣም ብዙ ናቸው ያሉት፣ በአይነትም በጥራትም። በዛ ዘርፍ ላይ ልክ እንደ ወርቅ እንዲያመጣ ስራዎች እየሰራን ነው። ዘርፉ በዓለም ላይ በጣም የቆየም ቢሆን ለኢትዮጵያ ግን አዲስ ስለሆነ ተቋማቱ በበቂ ሁኔታ የተደራጁ አይደሉም። የአሰራር ስርዓቱ ገና ብዙ የምንሰራው ስለሆነ ለዚህ ነው ዛሬም ፕሮጀክት ነው፣ የማዕድን ዘርፍን የማጠናከር ፕሮጀክት አለው መንግስት፣ የተቀረጸ ፕሮጀክት አለው። ጋዝ አለን፣ ያው ሁላችን የምናውቀው። ስለዚህ ጠቅላይ ሚኒስትሩም እንደገለጹት እንግዲህ በቅርቡ ወደ ገበያ እናወጣለን። ከፍተኛ የሆነ መጠን ያለው ሀብት ነው። አሁን የመጀመሪያው phase ነው የምናወጣው። Crude oil አለ፣ ድፍድፍ ዘይት በብዙ አካባቢዎች አለ፣ ብዙ አልተጠቀምንበትም። እኛ ፖታሽ ለምሳሌ በዳሎል አካባቢ ያለው ፖታሽ በዓለም ላይ ምናልባት ከ1 እስከ 3 ከሚጠቀስ ክምችት መካከል ነን። ብዙ ነው ሀብታችን፣ ብዙ ነው እና እነዚህን ሁሉ ገና መጠቀም አለብን በጥንቃቄ። ይሄ በደንብ ጠቃሚ ነው ለማዕድን፣ በጥንቃቄ አስበንበት ተጠንቅቀን ለሌላ ብክነት ሀገርን በማይጎዳ መንገድ መጠቀም አንዱ ዋና መርህ ነው ለማዕድን ዘርፍ። ያለዛ ባለፉት ዓመታት በዚህ በፖሊሲው ችግር ምክንያት ብዙ ሀብታችን ይባክን ነበር። አሁን ፖሊሲው መልሶታል እና በዛ መንገድ መጠቀም አለብን። እንግዲህ ጋዙን እሳቸው ባሉት ጊዜ ለማውጣት እየሰራን ያለ ነው።